ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 39። ትንሽ ራቅ ብሎ ደግሞ አንድ ሌላ ድምፅ ነበር። ለነጸደንያ ግን አይሰማቸውም። እሽ በቃ አሁን ሁለታችሁም በደንብ እየታያችሁኝ ነው። ስለዚህ እናንተን አንድ ላይ አጣምሮ ለማየት ከሁለታችሁም ፈንጠር ብሎ መቆም የግድ ነው ማለት ነው። እናንተም ግን ለማወቅ ማየት ብቻ በቂ አይደለም አትሉም አይደል? ይላል። ድምፁ ግን ወደ ምድር ዘልቆ አይሰማም። ሰማየ ሰማያትን ሰንጥቆ ከበረረ በኋላ ከምድር ጋር የሚገናኝበት መሳሪያ የተበላሸበት መንኮራኩር አይነት ግን አይደለም። መጀመሪያውንም ርቆ ሲሽቀነጠር ከምድር ጋር ግንኙነት እንዳይኖረው ፈልጎ ይመስላል። እሱ የማያያቸው የማይሰማቸው ሁለት ሰዎች ግን እያሙት ነው። አዎ እያልኩህ እውነት ነው። አንጎሉ ተነክቷል። አታዩም እንዴት እንዴት እንደሚያደርገው? ተማሪ አንድ ነገር ሳያይ ከሜዳ ተነስቶ ሰው ላይ ስም አይለጥፍም እያልኩህ፣ ዛሬ ደግሞ ጭራሽ እሱ ራሱ ሳይሆን አጌሮ የመጣ ነው እኮ የሚመስለው እያሉ ቀጠሉ። የእሱ መሰደድ የሰጣቸውን የማማት ነፃነት እንደ ልብ ጋለቡበት። እሱም ተሸካክመው ሲሮጡ እየታዩት ያሉትን ሁለት ነገሮች መታዘቡን ቀጥሏል። ስለዚህ ጊዜና ዓለምን አንድ ላይ አጣምሮ ለማየት የሚቻለው ከሁለታችሁም ፈንጠር ብሎ መቆም ሲቻል ብቻ ነው ማለት ነው ይላል ደጋግሞ። ትከሻው ላይ ያለችውን ሸክም ነገሬ ሳይላት ጠብጠብ ማለት የያዘ እስከ መቼውም የማይደክመው ወጠምሻ መስሎ ታየው። ጊዜ ትከሻው ላይ ፊጥ ብላ የምትሽከረከረው ድቡልቡል ነገር ደግሞ ዓለም መሆን አለባት። ግን ወዴት ነው ይዟት የሚገሰግሰው? አንድ ቀን ደክሞት በቁሙ ቢለቃትስ? ለመሆኑ ጊዜ ተሸክሟት በሚሮጠው ዓለም ውስጥ የታጨቀውን ጉድ ያውቀው ይሆን? እሱስ እሺ ይቅር፣ የሆዷውስ ጉድጓድ ራሱስ በእርግጥ ያውቃት ይሆን? ቢያውቃትማ ኑሮ እርስ በርሱም ተዋውቀዋል ማለት ነበር። ስለዚህ የመታወቂያ አስፈላጊነት መነሻው ይሄ መሆን አለበት ማለት ነው። አንድ ላይ ተሸካክመው እየታዩት የመሰሉትን ሁለት ነገሮች አሁንም ልብ ብሎ ተመለከታቸው። ጊዜም ይሮጣል፣ ዓለሚቱም ከትከሻው ላይ እየሾረች ነው። ቢያቸው ቢያቸው ከእይታው ግን አይጠፉም። እኔ ካለሁበት ሳልነቃነቅ በዚህ ፍጥነት እየሮጣችሁ ልታመልጡኝ ያልቻላችሁበት ሚስጥር ግን ምንድን ነው? አዎ ሁለታችሁንም ለቀቅ አድርጌ ስለቆምኩ መሆን አለበት። ግን የት ነው የቆምኩት? ስጋን አለበት ጥሎ ነፍስን ይዞ መሸፈት ማለት ታዲያ ይሄ ይሆን? ቦታውስ የት ሊሆን ነው? መንግስተ ሰማያት ካለመታወቂያ ነፍስ ሰተት ብላ የምትገባበት ቦታ ይሆን እንዴ? ግን መንግስተ ሰማያት ማለት እንዳለ ጉግሳ ብንን አለ። ድንገት የጮኸበትን ሰውዬ ተመለከተው። አሁንም መልኩ ጥቁር፣ አይኖቹ ቀይ ናቸው። ጥርሶቹን ይቆረጣጥማል። የፍቅር አይነ ጥላ ያለበት መሰለው። ከመንግስተ ሰማያት በር ላይ የቆመ ዳቢሎስ መስሎ የታየውን ሰውዬ ሸሽቶ ለማምለጥ ሲል የቆመበትን ቦታ በደንብ ልብ አለ። ዓለሚቱንም ረግጧታል። ጊዜም ወትሮ በሚያውቀው መልኩ አለው ብሎታል። ስማ ጌታው፣ አንተን እኮ ነው የምናናግረው። አትገባም ተብላል አትገባም። ይልቅ አሁን በሩን ለቀቅ አድርግልንና ወደዛ የምትቆዝምበት ሄደህ ቆዝም፣ ስራችንን እንስራበት ነበር ያለው ፖሊሱ። ጉግሳ ቅድም የ6 ኪሎ ግቢ ዋና በር ላይ እንደደረሰ ገና መታወቂያዬ ጠፍቶብኛል ከማለቱ አንባርቆበት የነበረው ፖሊስ ራሱ ነው። ግን ባይን ካወቀኝ ራሱ አይበቃም ወይ ነው እኔ የምልህ አለው ጉግሳ ከቆመበት ሳይነቃነቅ። የምናገረው አማርኛ መስሎኝ ማወቅማ እዚህ ግቢ አንተን ማያቅ ማን አለ? እንኳን እኛ ሰዎቹ ሳር ቅጠሉ ያውቃል። አሁንም የሚገባ ከሆነ መታወቂያ ከያዝክ ትገባለህ፣ ካልያዝክ አትገባም። በቃ በጣም አጭርና ግልጽ ንግግር መሰለኝ የምናገረው። ይልቅ አሁን ዞር በልልኝ ሌላ ነገር ሳታመጣ። ታዲያ እኔው ራሴው እፊትህ በአካል ተገትሬልህ እያለሁ እኔነቴን የሚመሰክር ሌላ ግዑዝ ነገር ምን አስፈለገ? ከማለቱ ሌላው ፖሊስ ተቀበለው። ስማ ወንድም፣ ዞር በል እንጂ አይገባም እንዴ? እኛ ሕግ አስከባሪ እንጂ ሕግ አፍራሽ አይደለንም። ምን አይነቱ ነው ባካችሁ? ለካ ወዶ አይደለም ብሎ ከእግር እስከ ራሱ አይቶት ይህንን ተራውን ስርዓት እንኳን ሳያውቁ ገና ለገና ተማርን ብሎ መወጣጠር። መቼም ይሄ ግቢ አያጠራቅመው የለ። አሁን የእኛም እንጀራ እንግዲህ እንጀራ ይባላል። ከማንም ደንቆሮ ጋር ተዳርቆ መሞት እያለ በንቀት ተዘባነነበት። ጉግሳ ወደ ኋላ ተመልሶ በአካባቢው ትንሽ ሲንጎራደድ ቆየ። እንደገና ወደ በሩ መጣና አሁንም ወደ ፖሊሶች ሳይጠጋ ትንሽ ፈንጠር ብሎ ቆመ። ሲጋራውን እየማገ እሱ በተገተረበት አካባቢ የምትጥመለመለውን ሕይወት መታዘቡን ቀጠለ። ተማሪው ይገባል፣ ይወጣል። ወደ ውስጥ የሚገባው ተማሪ መታወቂያ ያሳያል። ለዚህ ብሎ የሚቆም ወይም ጨዋታውን የሚያቋርጥ ግን የለም። ፖሊሶቹ አጠገብ ሲደርስ የመታወቂያውን ጫፍ ከኪሱ ብቅ አድርጎ ብቻ ያልፋል። ፖሊሶቹም ብቅ ያለችው ነገር የሚፈልጓት ቀለም ያላት መሆኗን ለማረጋገጥ ብቻ አይናቸውን ወርወር አድርገው ዝም ይላሉ። ያውም አልፎ አልፎ። ጉግሳም ፖሊሶቹ እየተጠቀሙበት ያለውን አጭር ዘዴ እያደነቀ ነበር። እያንዳንዱን ተማሪ መታወቂያ ገልጦ ከማየት አድካሚ ስራ የምትገላግል ይህችን የሰውን ማንነት በአንዲት ቀለም ብልጭታ የመለየት ድንቅ ዘዴ ማን ይሆን የደረሰባት? ለመጀመሪያ ጊዜ የሰውን ማንነት በብጣሽ ወረቀት ብቻ መወከል እንደሚቻል የተገለጠለት ሰው ራሱ ይሆን የፈጠራት? ጉግሳ ድንገት ከኋላው ጎተት ያደረገውን እጅ ተከትሎ ዘወር አለ። አንድ በአይን ብቻ የሚያውቀው ልጅ ነበር። እስካሁን አልገባሁም እንዳትለኝ ብቻ፣ ቅድም ስገባ ከፖሊሶች ጋር ስትጨቃጨቅ አይቼህ ስለነበር አሁንም ምናልባት በመታወቂያ ምክንያት ከሆነ የቆምከው ልረዳ ፈልጌ ነው አለው። አዎ በመታወቂያ ምክንያት ነው፣ እርዳታ ግን አልፈልግም ሲል መለሰለት። ቀልጠፍ ብሎ ወንድሜን ወንድሜን በዚህ በማይረባ ነገር ይሄን ያህል ጊዜ ትቆማለህ? በል አሁን እንካ በእኔ መታወቂያ ግባና ቶሎ ብለህ ለሚወጣ ተማሪ ላክልኝ ብሎ ልጁ መታወቂያውን አውጥቶ ዘረጋለት። አይ እንደሱ እንኳን ማድረግ አልፈልግም አለ ጉግሳ። አይዞህ አትፍራ፣ ገልጦ የሚያይብህ የለም። የቅድሙ ፖሊስ ደግሞ አሁን የለም። እንካ ያዝ፣ አይዞህ። ሞክረኸው የማታውቅ ከሆነ ደግሞ ዘዴውን ልንገርህ። አጠገባቸው ስትደርስ ኮስተር እንዳልክ ብቅ አርገህላቸው እለፍ፣ እንዳትቆም፣ ፊትን ወደ እነሱ እንዳታዞር እያለ ልጁ ጉትጎታውን ቀጠለ። ጉግሳም አሻፈረኝ ብሎ ቀረ። በዚህ መሃል አጠገባቸው ቆሞ የነበረ ሌላ ልጅ አቋረጣቸው። በእናትህ እኔ ስለምቸኩል ለእኔ ስጠኝ፣ እሱም እኔን ሲያይ ሊደፋፈር ይችላል። በእናት ለእኔ ስጠኝ እያለ ወተወተ። እሺ ብሎ መታወቂያውን ወዲያው ሰጠው። ልጁም ቀበል አድርጎ ወደ በሩ ሮጠ። ጫፏን ብቻ ብቅ አድርጎ አሳይቷቸው አለፈ። አየኸው አየኸው፣ በቃ በቀላሉ ገባ ማለት ነው። ዋናው ነገር self confidence ብቻ ነው አለ ባለመታወቂያው ልጅ። መታወቂያውን የተቀበለው ልጅ ያለምንም ችግር ሰተት ብሎ ሲገባ ለጉግሳ እያመለከተው፣ ጉግሳ ፍንክች የአባቢላ ልጅ መሆኑን የገለጸለት በመናገር አልነበረም። ትከሻውን ናጥ ናጥ እያደረገና አፍንጫውን ሸምቀቅ ሸምቀቅ በማድረግ በሐሳብ ጥሎት ጥፍት በማለት ነበር። ቅድም አላስገባም ብሎ ያፈጠጠበትን ፖሊስ አሻግሮ ሲያየው የእብዱ ገልገሉ ግልባጭ መስሎ ታየው። ሳያታልሉ መኖር ክልክል ነው የሚል መፈክር የያዘ ደነኛ። ባለመታወቂያው ልጅ ማውራቱን እንደቀጠለ ነው። በልተው እኛ ደግሞ ከማንም በላይ በራስ መተማመን ያለው መንግስቱ ኃይለማርያምን ወጥሮ መያዝ የሚችል ደፋር እሱ ብቻ ነው እያልን ተስፋ አድርገንብህ ነበር። ለካ ተሳስተናል። ይህንን እንኳን ቀላሉን ነገር አገር የሚያደርገውን ነገር ማድረግ የሚያስችል የራስ መተማመን ሳይኖር ነበር ለካ ከማለቱ ጉግሳ ካፉ ነጠቅ አደረገው። እኔ ታዲያ የምለው እንኳን የራስ መተማመን ራስ በጠፋበት ሁኔታ አገር ማድረግ የያዘው መደረግ የሌለበትን ስለሆነ ራስህን ለውጠህ እሱንም ለውጠው ነው እንጂ አንተም የውሸት የራስ መተማመንህን እያማጥክ የራስ መተማመን መጥፋት የደነገገውን ስርዓት አብሽር በለው አላልኩህም። በላሁን ተመልከተኝ፣ በራስ መተማመን ማለት ምን ማለት እንደሆነ ላሳይህ እያለ ወደ በሩ ተመለከተ። ቆይ ግን ለምን አይቻልም? ለምን ለምን እያለ እመር ብሎ ወደ ፖሊሶቹ ገሰገሰ። ቆይ ግን እናንተ መታለል ነው የሚሻላችሁ መተማመን? መታለል ውርደት አይደለም? መታለል ሽንፈት አይደለም? በማለት እየጮኸ አጠገባቸው ደርሶ አፈጠጠባቸው። ሁለመናው ናር ጠጠር እንዳለ ሲወርድባቸው ቆየና አሁንም እገባለሁ እገባለሁ ማንም አይከለክለኝ ብሎ መራመድ ጀመረ። ምንድነው ምንድነው ነገሩ አለው። አንደኛው ፖሊስ አዲስ የተቀየረው ነበር። እሱን ራሱን ጠይቀው አለ ጉግሳ ቆም አለና አሁንም ናር ብሎ ቅድም አላስገባም ብሎት የነበረው ፖሊስ ላይ እያፈጠጠ እስቲ ራስህ ፍረደው። ይሄ ወንድም የሚለው መታወቂያዬ ጠፍቶብኛልና በአይን ስለምታውቁኝ አስገቡኝ ነው። ያለ ደንቡ መስራት ያስቸግረናል ብንለው ደግሞ በጣም ተከፋ። እኛም እንጀራችን ነው፣ ምን እናርግ አለ ፖሊሱ። የቅድሙ አይነት ኃይል አይታይበትም። አነጋገሩ ረገብ፣ ሰውነቱ ላላ ማለቱ ራሱም ልብ ያለው አይመስልም። አንተ ግን የዚህ ግቢ ተማሪ መሆኑን እርግጠኛ ነህ? በማለት አዲሱ ፖሊስ ወዲያው ኮስተር ብሎ ጠየቀው። እሱስ እንኳን እርግጠኛ ነበርን፣ ግን ስለሚያስጠይቀን። ታዲያ እውነቱን ነዋ። እንደ ሌላው ማጭበርበር አልፈልግም፣ እውነቱን ተናግሬ አስገቡኝ የሚል ከስንት አንድ ሲገኝ ደግሞ እኛም አናቀበት ካላታለልከን እንላለን። በጣም የሚያሳዝን እኮ ነው አለና አዲሱ ፖሊስ ጉግሳን ከጎኑ ሲያጣው ወደ ኋላ ዞር አለ። መግባት ትችላለህ ሊለው ነው። ጉግሳ ግን አልፏቸው መራመድ ጀምሮ ነበር። እነ ጸደንያ እዛው ማስታወቂያው የተለጠፈበት አካባቢ አንድ ላይ ቆመው ሲያወሩ ደረሰባቸው። ገና እንዳዩት ተደናግጠው ሊስሙት ሲዘሉ እጁን ብቻ ለሰላምታ ዘርግቶ ተቀበላቸውና ሌላ ምንም ሳይናገር ምንድን ነው ምንድን ነው እያለ ወደ ማስታወቂያው ሰሌዳ ተጠጋ። ይሄ አይገርምም አለች ጸደንያ ፈገግ ብላ። ጉግሳ ትከሻውን ናጥ ናጥ እያደረገና ጣቶቹን እያዳቆሰ ማስታወቂያውን ሲያነብ እያየችው ብርሃኔና አየነውም የጀመራቸውን የመገረም ፈገግታ ወደ ሳቅ ቀይረው ተመለከቱት። እና አላልኳችሁም ድሮ ሳጅሬው ምን ይሆናል ብላችሁ ነው። እንደው አንዳንዴ ይገርማል እኮ የእግዚአብሔር ስራ አላስቻለው። ፊቱ ላይ በረሃ ያለችው ፈገግታ የተበጠበጠችበት ቀለም ግን የእግዚአብሔርን ስራ ከማድነቅ ይልቅ ለመውቀስ ይመቻል። ጉግሳ ማስታወቂያውን አንብቦ ዞር ከማለቱ የት ጠፍቶ እንደቆየ ለመስማት ቋምጠው ይጠብቁት የነበሩት እነ ብርሃኔ በጥያቄ አጣደፉት። ትንሽ ሲያዳምጣቸው ቆይቶ ሊናገር ሲል በላቸው እየዘለለ መጣ። እህስ አየኸው አየሁ አይደል የሰራነውን ጉድ ገና ታያለ። ይሄ ትውልድ ዘንድሮ ሌላ ታምር ይፈጥራል። ወንድ የወንድ መጨረሻ ትውልድ ማለት እንዲህ ነው በማለት ጀምሮ በላቸው ጭብጡን እየነቀነቀ ማውራቱን ቀጠለ። ጉግሳ ምላሽ ለመስጠት አቆብቁቦ ትንሽ ሲያዳምጠው ቆየና መናገር እንደጀመረ አየነው አቋረጠው። በቃ በቃ ሁሉንም በኋላ ታጫውተናለህ። ጸደንያ በጣም ናፍቃ ስለቆየችና እየጠበቀች ስለሆነ አሁን ይልቅ እሷን ሸኛት ነበር ያለው። እሺ እንሄዳለን፣ ግን አሁን ዋናው ነገር ያለ ምክንያት መኖር ከማለቱ አየነው እጁን ጎተት አደረገና ወደ ጸደንያ ገፈተረው። እሷም ተቀብላ ጎተተችው።
እና ባጭሩ ለማለት የፈለኩት ያለ ምክንያት የሚኖረው በበዛበት የአንዱ መሮጥ ለአንዱ መውደቅ፣ የአንዱ መገተር ለሌላው መሮጥ ምክንያት ይሆናል። በዚች ሰሞን እንኳን የኔን መኖር ራሱ ለሌላ ሰው መሞት ምክንያት ሆኖ ሊሆን ይችላል ከማለቱ ወደ እናየነው ዙሮ ያክተፈተፈች ወሰደችው። ጦሰኛ አድርጎ ቢፈጥር ነዋ ታዲያ፣ አሁንም ጦስህ ለእኛ ሳይተርፈን አለና አስቻለውም በልቡ ወዲያው ወደ ዶርሙ ገሰገሰ። አየነውና ብርሃኔ ግን ከቆሙበት አልተንቀሳቀሱም። ሁለቱም በየራሳቸው ውስጥ ጥፍት ያሉ ይመስላሉ። ጉግሳ ዘንከት ዘንከት እያለ ከዓይናቸው እስኪጠፋ ድረስ ሲመለከቱት ቆይተው እኩል ፊታቸውን መለስ አደረጉ። አንደበታቸውም እኩል ተናገረ። አንዱ ለሌላው የወረወረው አንድ አይነት ጥያቄ ነበር። በጥርጣሬና በእርግጠኝነት እኩል የተወጠረ።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful.